ቴዲና ጃዋር መሐመድ የሚኒሊክ ሐውልት። ቴዲ አፍሮ እውነቱን አወጣው። ቴዲን አፈር አባቱን እናስበላዋለን። ጃዋር መሐመድ። ድምፃዊ ቴዎድሮስ ካሳሁን ከእንግሊዙ ኮንሰርት መልስ መግለጫ ሰጥቷል። ድምፃዊ ቴዎድሮስ ካሳሁን ዛሬም ለመጣው ለሄደው አላጎበድድም፣ የራሴን መርህ፣ የራሴን ክብር፣ የራሴን ስብዕና እንዳስከበርኩ ዘልቃለሁ ብሏል። ዛሬም ከ13 ዓመት በፊት ይዞት የነበረውን ሚኒሊክ ጥቁር ሰው አቋም እንደያዘ በዚህም እምነቱ እንደጸና አሳውቋል። ድምፃዊ ቴዎድሮስ ካሳሁን ጥቁር ሰው አልበም ማውጣቱም ይታወሳል። ይህ ጥቁር ሰው አልበም ሲሰራ በርካታ ችግሮች ተፈጥረውበት ነበር። በሕይወቱ ላይ አስጊ የሚባል አደጋም ተደቅኖበት እንደነበር እናስታውሳለን። ከተፈጠሩት ችግሮች መካከልም ለዳግማዊ አፄ ምኒልክ ለምን ተዘፈነ የሚል ነው። በዚህ ምክንያት ፖለቲከኛ ጃዋር መሐመድ ቴዲ አፍሮን ጠምዶ ያዘው። ይባስ ብሎ ቴዲ አፍሮን አፈር አባቱን እናስበላዋለን ሲል ዝቶበት እንደነበር ይታወሳል። ጃዋር መሐመድ በቴዲ አፍሮ ላይ የዘመተው ለምን ምኒልክ ጥቁር ሰው የሚል ዘፈን አወጣ፣ ለምን ሚኒሊክን አሞገሰ፣ ለምን ኮንሰርት ለማዘጋጀት አሰበ በሚል ምክንያት ነው። ከ13 ዓመት በፊት በአፄ ምኒልክ ምክንያት የቴዲ አፍሮና የጃዋር መሐመድ እሰጥ አገባ ምን ይመስል ነበር የሚለውን እንመለከተዋለን። ጃዋር መሐመድ ከቴዲ አፍሮ ጋር ያለውን ግጭት በይፋ ተናግሯል። ለምን ዓላማ ቴዲ አፍሮ ላይ እንደዘመተም እንደዛተም ገልጿል። የጃዋር መሐመድ መልስ ምንድን ነው? እንመለስበታለን። ድምፃዊ ቴዲ አፍሮ በቀደምት ጀግኖች አያቶቻችን ታላቅ ተጋድሎና መስዋዕትነት እንዲሁም በታላቁ ታሪክ የማይረሳው ንጉሳችን ዳግማዊ አጤ ምኒልክና በእቴጌ ጣይቱ ብጡል ብልህ አመራርና አስተባባሪነት ለተቀዳጀነው አንጸባራቂው የ129ኛው የአድዋ ድል በዓል እንኳን አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ብሔራዊ ኩራት ነው ብሏል። ይህ በታሪክ ተመዝግቦ በየዓመቱ የምንዘክረው አድዋ ላይ የተቀዳጀነው ድል የኢትዮጵያን ነጻነት ያስከበረ ብቻ ሳይሆን በአፍሪካ የቅኝ ግዛት ቀንበር ተጭኗቸው ሲሰቃዩ ለነበሩ አፍሪካውያን ወንድም እህቶቻችን እንዲሁም በመላው ዓለም በጭቆና ውስጥ የነበሩትን ሕዝቦች ቀና ብለው እንዲሄዱ፣ ነፃ እንዲወጡ በወቅቱ ታላቅ መነቃቃትን የፈጠረ ገናና የጥቁር ሕዝቦች ድል ነው። የዘንድሮውን የ129ኛውን የአድዋ ድል በዓል ስናከብር ሀገራችን ኢትዮጵያ ላለፉት ቀላል ለማይባሉ ዓመታት አንድነቷን አስጠብቃ ወደፊት እንዳትራመድ ሰቅሶ የያዛትን ተከታታይ የብሔር ፖለቲካ አዙሪት እንደ ሀገር እንደ ሕዝብ ያስከፈለንና እያስከፈለን ያለው ዋጋ ግምት ውስጥ በማስገባት ካለንበት ውስብስብና እጅግ ኋላ ቀር የዘር ፖለቲካ ለመውጣት ከመቼውም ጊዜ በላቀ አንድነታችን አስተባብረን የህልውናችን መሰረት የሆነችውን እናት ሀገራችንን ለማዳን በንቃት መቆም ይጠበቅብናል። ምኒልክ ጥቁር ሰው፣ ኢትዮጵያ ለዘላለም ትኑር። ይህን ሲል ቴዎድሮስ ካሳሁን ቴዲ አፍሮ ሐሳቡን ቋጭቷል። ዛሬ ጃዋር መሐመድ ከ14 ዓመት በፊት በሚኒሊክ ጥቁር ሰው አልበም ምክንያት በቴዲ አፍሮ ላይ የሰራውን ግፍ እንመለከታለን። ቴዲ አፍሮ ከእስር ከተፈታ በኋላ ጥቁር ሰው የተሰኘ ግዙፍ አልበም ነበር የገነባው። ይህ ድንቅ አልበም ሚያዝያ 6 2004 ዓ.ም በገበያ ላይ ዋለ። ሚያዝያ 6 2017 ዓ.ም ይህ አልበም 13ኛ ዓመቱን ይደፍናል። እልፍ ሰዎች በጉጉት ሲጠብቁት የነበረው አርቲስት ቴዲ አፍሮ ከ7 ዓመት ቆይታ በኋላ ነበር አልበም ይዞ ብቅ ያለው። ይህ ጥቁር ሰው የተሰኘ አልበም ከተመረቀ በኋላ ድምፃዊ ቴዲ አፍሮ ኮንሰርት አያዘጋጅም የሚል ተቃውሞ ጃዋር መሐመድ አቀረበ። የሁለቱ ግለሰቦች ከፍተኛ ሰጥ አገባ ምን ይመስላል የሚለውን ከአፈንዲ ሙተቂ እንሰማለን። በጃዋር መሐመድና በድምፃዊ ቴዲ አፍሮ ግጭት ዙሪያ አፈንዲ ሙተቂ እንዲህ ሲል ሐሳቡን ሰጥቶ ነበር። የሰሞኑን የነጃዋር ግርግር ለእኔም ስም አትርፏል። እንደፈቀደው ይሁን፣ እኛ ጉዳያችን ሞልቶልናል። የታቀደው የቴዲ አፍሮ ኮንሰርት በመሰረዙ በጣም ደስተኞች ነን። በኮንሰርቱ ታክኮ ሊከሰት የሚችለው የህዝብ መተላለቅ በመቅረቱ እሰየው ነው። ብርና ዝና ብቻ እያሰቡ የህዝብን መጨራረስ ሊጋብዙ የነበሩ ሰዎች ተንኮላቸው ስለከሸፈባቸው አላህን በጣም ነው የምናመሰግነው። ለእኛ ለቴዲ አፍሮ አልነበረም የተከራከርነው። ቴዲ ተናገረ የተባለው ቃል ትክክል ነው ያለም ሰው የለም። በደሌ መጠጣትን አቁሙ መባሉንም የተቃወመ ሰው የለም። እኛ እንዲያውም አስካሪ መጠጥ የተባለ በሙሉ ቢወገድ ነው የምንፈልገው። እኛ ያልነው በሐሰተኛ ወሬ ሰውን ለማጨራረስ አትሞክሩ ነው። ይህ ሐሰተኛ ወሬን የሚያራግቡ ኃይሎች ድብቅ አጀንዳ አላቸው ነው ያልነው። ይህ ነው መልእክታችን። ከዚህ በፊት እንደገለጽኩት ቴዲ አፍሮ በትክክል ቅዱስ ጦርነት የሚለውን ቃል ተናግሮ ቢሆን እንኳን መደረግ የነበረበት በፍትህ መንገድ መፋረድ ነው። ሆኖም የግርግሩ አድማቂዎች በቀጥታ ወደ ዘረኝነት ቅስቀሳ ነው የገቡት። ያሳዝናል። የኦሮሞ ሕዝብ ባህል ወግ ይህ አልነበረም። የሕዝቡ ትግል ከስርዓቶች ጋር እንጂ ከሰፊው የአማራ ሕዝብ ጋር አይደለም። በእኔ በኩል የምችለውን አድርጌያለሁ። በአላህ እርዳታ የምፈልገውን ውጤት አግኝቼበታለሁ። ሕዝቦቻችን አልተገዳደሉም፣ አልተፋጁም፣ እነርሱም እንደተመኙት አልተጨራረሱም። ስለዚህ ባደረግኩት ነገር ደስተኛ ነኝ። በዚህ ጉዳይ ቅንጣት ታህል ጸጸት አይሰማኝም። ወደፊትም እንዲሁ ማድረጌን እቀጥላለሁ። መነሻው ይህንን ሁሉ ትርምስ በአጋፋሪነት የመሩትን እናውቃቸዋለን። ሁሉም በውጭ ሀገር ተቀማጭ የሆነው ነበር እሳቱን ሲያጋግሉት የነበረው። ዓላማቸው ሰሞኑን የፈጠሩትን የሰንበቴ ማህበር ግዙፍ ስኬት እያስመዘገበ እንደሆነ መጠቆሚያ አድርጎ መጠቀም ነው። ህዝብ ቢጨራረስ ባይጨራረስ ጉዳያቸው አይደለም። የግርግሩ ዋና አቀናባሪ ማን እንደሆነ አላውቅም። እንደ ቃል አቀባይ ሆኖ ሲያገለግል የነበረው ግን ጃዋር መሐመድ ነው። ጃዋር በቅድሚያ ስለ ጉዳዩ በእኔ inbox ሲነግረኝ የእንቁ መጽሔት ባለቤቶች ጎል ሊያስገቡን የውሸት ሽፋን በፎቶሾፕ ሰርተው በትነዋል ነው ያለኝ። እናም ይህን መጽሔት መበቀል አለብን በማለት ሊቀሰቅሰኝ ሞከረ። እንቁ ማለት የማይታወቅ መጽሔት ነው፣ ነገሩን ባናጋግለው ይሻላል አልኩት። እርሱ ግን አይደለም፣ በጣም ግዙፍ የሆኑ ነፍጠኞች ናቸው በገንዘብ የሚደጉሙት ብሎ ሊያነሳሳኝ ሞከረ። እኔ በበኩሌ የሰውየውን አጉል ብልጠት ስለሚደብረኝ ግድ አልሰጠሁትም። እርሱ የሚያወራውን ነገር ሁልጊዜ በጥርጣሬ ነው የማየው። ከዚህ በኋላ እርሱን ላለመገናኘት ስሸሸው ቆየሁ። በዚህ መሃል ቴዲ ሰጠ ስለተባለው ቃለ ምልልስ ሐቁን ለማወቅ ጥረት አድርጌ ነበር። እናም ውሸት መሆኑን አረጋገጥኩ። ታህሳስ 14 2006 ከጃዋር ጋር በሌላ ጉዳይ ስንገናኝ ግን ቀደም ሲል ውሸት ነው ሲለው የነበረው ነገር እውነት ነው፣ የኦዲዮ ማስረጃም ጭምር አለን፣ የመጽሔት አዘጋጁ ማረጋገጫ ሰጥቶኛል የሚል ማሻሻያ ሰጥቶበት ከእርሱ ጋር እንድሳተፍ ይጨቀጭቀኝ ጀመር። ነገሩ ውሸት ነው ሳልለው ይህን ነገር ከማጋጋል መቆጠብ ይመረጣል ብዬ ላቀዘቅዝ ሞከርኩ። እሱ ግን እምቢ፣ ቴዲ አፈር አባቱን ሳናስበላው አንተውም፣ አንተ ደስ ካለህ እንደፈለግኩን እያለ ይፎክርብኝ ገባ። ለፉከራው ግድ ባይኖረኝም ለራሱ ዝና ሲል ከቅርብ ጊዜ ወዲህ በኦሮሞ ወጣቶች ዘንድ ያገኘውን ተቀባይነት በመጠቀም ስለ ሜንጫው የፎከረው ቃል ተግባራዊ ሊያደርግ ይችላል ብዬ ፈራው እና የእርሱን እንቅስቃሴ የሚያኮላሽ እርምጃ መውሰድ አለብኝ በማለት ወሰንኩ። በወቅቱ እኔም እንደርሱ በቢራ የምንቦጫረቅ መስሎት በደሌ መጠጣት አቁም ሲለኝ ለጥቂት ነበር ከመሳደብ ራሴን የተቆጣጠርኩት። ይህ ሰው በጣም አጭበርባሪ ነው። የውሸት ወሬ መፈብረክ ይችልበታል። ደግነቱ የሚፈበርካቸው ወሬዎች ሐሰትነትን ለማረጋገጥ ረጅም ጊዜ አይፈጅም። የዚህ ሰው ሌላኛው ባህሪው ደግሞ ለሁሉም የፖለቲካ ቡድኖችና ፓርቲዎች የሚሰራ መሆኑ ነው። ሰውየው ከላይ ሲታይ የኢትዮጵያ መንግስት ተቃዋሚ ይመስላል። ሆኖም አብዛኛው ሰው እንደሚያውቀው ከኦፒዲዮ ከፍተኛ ባለስልጣናት ጋር የጠበቀ ግንኙነትም አለው። አንድ ቀን ሳያስበው ይህን ግንኙነቱን ግልጽ ያደረገበትን ጥያቄ ጠየቀኝ። እኔ በሰጠሁት ምላሽ ሳስደነግጠው ትንሽ እንደማፈር ብሎ ዘጋው። በወቅቱ የጠየቀኝን ጥያቄ ሌላ ጊዜ ብነግራችሁ ይሻላል። በእርሱ ቤት ነገሩን የማላውቅ መስሎታል። ይሁንና በፌስቡክ ጭምር በሰፊው ሲባል የነበረ ነገር በመሆኑ ብዙ አልደነቀኝም። በሌላ በኩል ደግሞ ይህ ሰው ከኦነግ ቀመስ ቡድኖችም ጋር በትክክል እንደሚሰራ መረጃው አለኝ። ከሻዕቢያ ጋርም እንደሚሰራ ውስጥ ውስጡን ይወራል። እነዚህ ግንኙነቶቹ ቀደም ብዬ የሰማኋቸው በመሆኑ ብዙም አላስገረመኝም። በጣም የተደነቅኩት ግን ነፍጠኛ እያለ ቀን ከሌሊት የሚሰድባቸው ቡድኖች ጋር የሚሰራ መሆኑን ራሱ በነገረኝ ጊዜ ነው። የዚያን ጊዜ በጣም ነበር የደነገጥኩት። ዕለቱ ህዳር 7 2006 ነው። ይህ ሰው ጥቅም ካገኘ ለሰይጣንም ይሰራል ማለት ነው በማለት ተደመምኩበት። ከዚያ ጊዜ ጀምሮ ከዚህ ሰው ጋር የማደርገውን የመልእክት ግንኙነት ገታ ማድረግ ጀመርኩ። እንግዲህ ለዚህ ሁሉ ማስረጃው በእጄ ነው ያለው። ሰውየው ከነዚህ ሁሉ ቡድኖች ጋር የሚሰራበት ዓላማ ገንዘብና ዝናን ማግኘት ይመስለኛል። በየሀገሩ እየዞረ ብር እንደሚለቃቅምም ይታወቃል። እኔ በበኩሌ በግርግሩና በጉዞው ብዙ ብር ቢያገኝበትም ጉዳይ የለኝም። ብር አገኝበታለሁ ብሎ የማይገባ ድራማ ሲጫወት ግን ዝም ብዬ ላልፈው አልፈቀድኩም። የጸረ በደሌውን ዘመቻ በጎን በኩል የተጋፈጥኩት በዚሁ ምክንያት ነው። አስቡት እስቲ፣ የቴዲ አፍሮን ኮንሰርት ለመታደም ድሬዳዋ ስቴዲየም የተገኘው ህዝብ እርሱን በሚቃወመው ህዝብ መካከል ግጭት ቢፈጠር ውጤቱ ምን ሊሆን ነው? በዚያ ውጤትስ ተጠቃሚ የሚሆነው ማን ነው? አማራው ነው? ኦሮሞው ነው? ወይስ ማን ነው? እስኪ እናንተው መልሱት። የጃዋር የፖለቲካ ተንታኝነት ይህ ነው። እንኳንም ኮንሰርቱ ቀረ። እሰይ። ከዚህ ሰው ጋር የተዋወቅኩት በኢንተርኔት ነው።
የምጽፋቸውን ጽሑፎች በ website ኡ ለመጠቀም በፈለገበት ጊዜ ሲያነጋግረኝ ነው ያወቅኩት። ከዚህ ውጪ ሌላ ትውውቅ የለንም። ለአንድ ቀንም አይቼው አላውቅም። እኔ የጻፍኳቸውን ጽሑፎች ከኔ የፌስቡክ page ላይ እየወሰደ website ኡ ላይ ይለጥፋል። በቃ ይህ ነው። ባለፈው ክረምት ደግሞ ያንተን መጽሐፍ እናሳትማለን የሚል ቃል ሰጠኝ። በጥቅምት ወር መጨረሻ ገደማ ግን የመጽሐፉ ጉዳይ ቀረና መጽሔት እንጀምራለን ብሎ መጣ። የመጽሐፉ ጉዳይ መቅረቱ ሆዴን እየበላኝ ብቸገርም እስቲ ትንሽ ልመርምረው ብዬ አሰብኩ፣ ሰነበትኩ። ይሁንና ከህዳር ወር 10 2006 ወዲህ የመጽሔቱም ነገር የውሃ ሽታ ሆኖ ቀረ። የማደርገውን ነገር በስሜት የሚያወራው እንዲህ አይነቱ ቀጣፊ ነው። በድሬዳዋ ልጆች ቋንቋ ሀጂ ቅደደው ወይም ሀጂ ቦምቧ ነው የሚባለው። የሆነ ሆኖ የአሁኑ ግርግር ከዚህ ጉዳይ ጋር አይገናኝም። መጽሔት እናዘጋጃለን ብዬ የለፋውበት ድካም መና ስላስቀረብኝ ቂም ቋጥሬ አይደለም ልጋፈጠው የወሰንኩት። እርሱ ያመጣው logic እጅግ አደገኛና ህዝቦችን የሚያጨራርስ በመሆኑ ነው ዝም ማለቱን ትቼ በቀጥታ የገባሁበት። መጽሔቱን በራሴ ወጪ ይፋ አደርገዋለሁ። እኔ አፈንዲ ሙተቂ የታሪክ ምሁር አይደለሁም። ስለ ታሪክ አንብቤያለሁ። በተለይ ስለ 20ኛው ክፍለ ዘመን የኢትዮጵያን ታሪክ በደንብ ነው ያነበብኩት። ከሰሞኑ ግርግር ጋር ተያይዞ የሚነሳው የአፄ ምኒልክ ታሪክንም አንብቤያለሁ። ነገር ግን ግርግሩ በተጋጋለበት ወቅት ስለ እርሱ ትንፍሽ አላልኩም። ወደፊትም እንዲህ አይነት አደገኛ አሻጥር የተመላበት ሁኔታ በሚፈጠርበት ወቅት ግጭትን የሚያጋግሉ ታሪኮችን አልቆሰቁስም። ግጭት ሲቀሰቀስ ተጠቃሚው ህዝብ ሳይሆን የህዝብ ጠላት ነው። አፄ ምኒልክ ደቡብና ምስራቅ ኢትዮጵያን ከግዛት መንግስታቸው ጋር ለመቀላቀል ያደረጉት ጦርነት ከፍተኛ እልቂትና ፍጅት የተፈጸመበት ነው። በዚህ ዘመን ሊታሰቡ የማይገባቸው አጸያፊ ድርጊቶች ተፈጽመዋል። ህዝቦች የገዛ መሬታቸው ተነጥቀው በትውልድ ቀያቸው ጭሰኛ ለመሆን ተገደዋል። ይህን ታሪክ የምኒልክ ጸሐፊ ከነበሩት ጸሐፌ ትእዛዝ ገብረ ሥላሴ ጀምሮ በርካታ በድርሳናቸው ጽፈውታል። ታዲያ የአፄ ምኒልክ ጦር ያኔ ለፈጸመው ጥፋት የአሁኑ ትውልድ ዕዳ ከፋይ የሚሆንበት ምክንያት የለም። በዚህ ዘመን ያለው ትውልድ ያለበት ኃላፊነት ከታሪክ ተምሮ የያኔውን ጥፋት እንዳይደግም መከላከልና የህዝቦችን የመብት ጥያቄ ትክክለኛ ምላሽ እንዲያገኝ አብሮ መታገል ነው። ታሪክን የፕሮፓጋንዳ መጠቀሚያ እያደረጉ እልቂትና ሁከትን በመቀስቀስ የህዝቦችን ትግል ወደ ኋላ ማስቀረት እንጂ ለህዝቦች የመብት ጥያቄ አንዳች መፍትሄ አያመጣም። የዛሬ 3 ዓመት ገደማ ስለ አፄ ምኒልክ አልጽፍም ያልኩት አንደኛ ወቅቱን ያልጠበቀ በመሆኑ ነው። ስውር ዓላማን ያነገቡ ሰዎችና ግለሰቦች ስውር ዓላማን ያነገቡ ግለሰቦችና ቡድኖች ህዝቦችን ለማጨራረስ ስለ አፄ ምኒልክ በሚዘበዝቡበት በዚያ ወቅት እንዲህ አይነት ታሪኮች መጻፍ እነርሱ በሚፈልጉት ወጥመድ ውስጥ ራስን ማስገባት ነው። ሁለተኛ፣ እንዲህ አይነት ታሪኮች በአብዛኛው የሚያወዛግቡን በመሆናቸው ታሪኮቹን በ social media ላይ እያመጡ መለጠፍ ከጥቅሙ ይልቅ ጉዳቱ ያመዝናል። የአዲስ ነገር ጋዜጣ ዋና አዘጋጅ የነበረው ታምራት ነገራ እንደጻፈው እንዲህ አይነት የሚያነታርኩ ታሪኮችን በፌስቡክ ላይ መለጠፍ ሌሎች ታላላቅ ህዝባዊ አጀንዳዎች እንዲረሱ መንገድ መክፈት ነው። ታሪኩን ማወቅ የሚፈልግ ሰው በታሪክ ምሁራን የተጻፉ ድርሳኖችን ቢያገላብጥ ነው የሚሻለው። ሶስተኛ ደግሞ እንዲህ አይነት ታሪኮች መጻፍ እኔ ፌስቡክን ከምጠቀምበት ዓላማ ጋር በጭራሽ የማይሄድልኝ በመሆኑ ነው ሲል አፈንዲ ሙተቂ ከ11 ዓመት በፊት ሐሳቡን ሰጥቶ ነበር። አሁን ፖለቲከኛ ጃዋር መሐመድ አልጸጸትም የሚል መጽሐፉ ይታወሳል። በዚህ መጽሐፉ ላይ ቴዲ አፍሮን እውቅና ለማግኘት ሲል ተጠቅሞበት እንደነበረም በግልጽ ተናግሯል።